ዛሬ እንግዲህ በጉጉት ስንጠብቀው የነበረ ልዩ አስተማሪ ሴት ልጅ ጠንካራ መሆን ያለባትን ዩአዳን ይዘን መጥተናል ማለት ነው። ዩአዳ ተለቋል። እውነት ደስ የሚለው ነገር እንግዲህ የክፍለ ሀገር ልጅ በመሆናችን ልንኮራ ይገባል። ዩአዳ ክፍለ ሀገር ሄዳ እንግዲህ ገጠር ማለት ነው። እንግዲህ ገጠር ሄዳ ደስ በሚል ሁኔታ ነገሮችን በቃ የገጠርን ተፈጥሮ ውበታቸውን ጎብኝታ ከገጠር ልጆችም ጋር ተግባብታ ደስተኛ ሆና ተመልሳለች። መጀመሪያ ላይ ቢከብዳትም ዋናውና አስፈላጊው ነገር ምንድን ነው? የዩአዳ አጎት የሂሩትን ሴራ በደንብ ያወቀ ይመስላል አሁን ማለት ነው። አንዳንድ ነገሮችን ክላሱ ውስጥ የተለያዩ የስም ዝርዝር ያላቸው ወረቀቶችን እንዳገኘም ያው ለማሂ እየተናገረ ነበር። ማሂ ግን ታናድደኛለች። እውነቱን እያወቀች ለምን አትናገርም? ሰላም የፈንድሻ ቤተሰቦች፣ የአዩቱ ፈንድሻ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ እንግዲህ በየቀኑ አዳዲስ ነገሮችን ይዘን እንመጣለን ማለት ነው። ይዋዳ እንግዲህ በጉጉት ስንጠብቀው የነበረው ዛሬ ተለቋል ማለት ነው። እጅግ በጣም ደስ የሚልና አስተማሪ የሆኑ ነገሮች አሉት። እንግዲህ የዩአዳ አጎት ማሂን እየጠየቃት ነበረ። እሱም ምንድን ነው ማሂን ሂሩት የት ሄዳ ነው? ሁል ጊዜም በዚህ ሰዓት ትወጣለች ወይ? ምንድን ነው ነገሯ? እያለም እየጠየቃት ነበር። እንዲሁም ደግሞ አንዳንድ ነገሮችን ክላሷ ውስጥ እንዳገኘ የስም ዝርዝሮች የብዙ ስም ዝርዝር ያለበት ወረቀት እንዳገኘ ፋይል ለማሂ እየነገራት ነበር። ማሂ እኔ እውነቱን ልንገራችሁ ታናድደኛለች። ለምን እውነቱን እያወቀች እሷስ ለምን ትሰቃያለች? ዩአዳስ ለምን ትሰቃያለች? እውነቱን ቢያንስ ሙሉ ለሙሉ ባትናገር የእነሱ ቤት ይረበሻል ብላ ባትናገር ምንም ድራማ ቢሆንም ያለውን ነገር ብትነግራ የተወሰነ ፍንጭ ብትሰጠው ይጠራጠር ነበረ ማለት ነው። የተወሰነ ክላሷ ስታወራ አልሰማሻትም ወይ ስልክ ስታወራ ስትለውም እንዴት ብዬ ሰማታለሁ ደግሞም ጭራሽ አትነግረኝም በር ዘግታ ነው ትዬ የምታወራው፣ ስለዚህ አላቅም ከማለት አንዳንድ ነገሮችን ብትናገር ጥሩ ነበር ብዬ አስባለሁ። ይሁን እንግዲህ እውነት እና ፀሐይ ተደብቀው አይቀሩም፣ አንድ ቀን ይወጣሉ። እናም እንግዲህ ዮአዳና ማሂ ተያይዘው ገጠር ገብተዋል፣ ለሳሚም ሳይነግሩት ማለት ነው። እና ሳሚ ደግሞ በመጥፋ እንደ የት ሄደው ነው በማለት ከነማሂ ቤት ሲሄድ የማሂን ወንድም ነው ያገኘው እና ዳጊን ሲጠይቀው እነሱ እኮ ገጠር ሄደዋል፣ ግዴታ ገጠር መሄድ አለባቸው ሲለም ለምን ሄዱ? ለምንስ አንድ ሰው ሳያስከትሉ ሳይናገሩ ለምንድን ነው የሄዱት? በማለት እንግዲህ ሳሚ በመጠየቅ ላይ ነበረ። አይ ዮአዳ ለዮአዳም እዛ ገጠር ይሻላታል፣ ምክንያቱም አንዳንድ የገጠርን ተፈጥሮ ነገሮችን ስትጎበኝ ትሻሻላለች፣ ጥሩ ነገር ታገኛለች እና አእምሮዋ ይታደሳል በማለት ነው ይዛት ሄደች እያለም ነበረ። እንግዲህ ሳሚ ደግሞ እንዴት ለእኔ ሳትናገር የሆነ ነገር እንኳ ቢፈጠር ለማሂም ለዩአዳም ሰው ያስፈልጋቸዋል፣ ብቻቸውን መሄድ የለባቸውም በማለት ማሂ ደግሞ እንግዲህ ማነው ሳሚ ደግሞ ጨርቁን ጠምጥሞ እነ ዩአዳ ጋር ሄዷል ማለት ነው። ለምን እንግዲህ ያው ለዩአዳ ሲል ዩአዳን በጣም ይወዳታል። እውነት መጽዋት እየከፈለ ነው ያለው ማለት ነው። ያም ነገር ምን ማድረግ ነበረበት? ቀጥታ ወደ ቤት መጥቶ ሊዲያን ማሳመን ነበረበት ማለት ነው። ሊዲያ ደግሞ እንደ እናቷ እልም ያለች ምስጥ መሰሪ ናት። ልትረዳ እንኳ አልቻለችም። እዚህ ቦታ ገጠር ልሄድ ነው፣ አያቴ ታሞብኛል። ስለዚህ እናትና አባትሽ ቢጠይቁሽም ቢያንስ እኔና እሱ የተቀጣጠርንበት ከጓደኞቻችን ጋር ነበር። እኔ ከሚቀር ሁላችንም ከምንቀር እሱ ቢሄድ ብዬ ነው ብለሽ ንገሪም ሲላትም ልታምን አልቻለችም ነበረ። እና የት ነው የምትሄደው ምናምን ምናምን ብዙ ነገር ጥያቄ እያቀረበችለት ነበረ ማለት ነው። እና እሱም ግን እንደምንም ብሎ መሄድ ስላለበት ሄዷል። ያው የዮአዳም አባት እንዲሁም ደግሞ ልዳይ አባት ሲጠይቅም እኔ ምን ነገር ነበረብኝ እንዴት ይሄ ይደረጋል እያለም ነበረ። ዋናውና አስፈላጊው ነገር ግን ማሂና የዋዳ ክፍለ ሀገር ሄደው በጣም ደስ በሚል ሁኔታ ለመጀመሪያ ጊዜ ቢከብዳትም ቢደብራትም ነገር ግን በኋላ ላይ አእምሮዋ ዘና ብሏል ማለት ነው። በነገራችን ላይ ሳሚ ሲሄድ እንዴት እንደሆነች እንዴት አወክ? ማን ነገረ? እንዴት መጣ?
እያለችም ዮአዳ እንግዲህ ሳሚን በጥያቄ አስፈጥጣው ነበረ። ሳሚ ደግሞ በቃ ማሂ ሁሉን ነገር ነገረችኝ፣ መጣውኝ ምንድን ነው ላንቺ የተመቸሽ ይመስላል ምናምን በማለትም ይህ ሁሉ ምንድን ነው አንደኛ እንግዲህ ገጠር ሄዳም ከገጠር ልጆች ጋር በጣም ተስማምታለች። እንዳውም የማሂን ያክስት ልጅ እዛው እሷ ጋር እንደምትኖር እያለማች እንደምትኖር እየነገረቻት ነበርና እንግዲህ አንዳንድ ጊዜ ለገንዘብ ተብሎ የማሂ ያክስት ልጅ ደግሞ ስቃይ እንዳለባት በቃ በወንዶች እንደተሳቀቀች አስተማሪ ነገር ነው። የከተማን በሉት የክፍለ ሀገር በሉትም ገንዘብ ፍለጋ ነው። እና እንግዲህ የማሂ ያክስት ልጅ በጣም እናቷ ስትሞት አባቷ ሲሞት ያወረሳትን ገንዘብ፣ መሬት፣ ማንኛውንም ነገር በዛ ነው የምትተዳደረው እና አክስቷ ጋር ስትኖርም አክስቷ ጋር ልትግባባ አልቻለችም። የአክስቷ ባል ደግሞ እንግዲህ የማሂን ያክስት ልጅ ደግሞ ማግባት ይፈልጋል። ከኔ አንድ ልጅ ብትወልጂ ሁሉም ነገር እኔ እያረስኩኝ ሁሉ ነገር ለልጅሽ ይሆናል እያለ ነበርና እሷም እንግዲህ እኔን ለማግባት ብዙ ወንዶች ይጣላሉ። ለምን ብትይ ይችን ያለች መሬትና ንብረት እሷን ለመውሰድ እያለች ነበር። አስተማሪ ነው፣ አስተማሪ ነው። እና ሲጣሉ ይውላሉ። ስለዚህ እኔ ደግሞ ይህንን አልፈልግም በቃ እና የምኖረውን ብቻዬንም ነው እያለች ለዩአዳ የሆደ ሆዷን ስታማክራት ነበርና ዮአዳም ደግሞ የማሂ አክስት ላይ በነገራችን ላይ እዛ ቦታ እንደማትኖር ተማራ ስለሆነ ክፍለ ሀገር መኖር ሳይሆን አዲስ አበባ መታ መኖር እንደምትፈልግም ተነጋግረው እንግዲህ እንደሚወስዷትም ቃል ገብተውላት ሁሉን ነገር ነበረ ማለት ነው። ወደፊትስ ቃላቸውን ይፈጽማሉ ወይ? ዋናውና አስፈላጊው ነገር በጣም ደስ የሚለው ነገር የዋዳ ዘና ብላ አየሩን ቀይራ መመለሷ ነው። ግን ራሱ እዛ ደስ የሚል ጊዜ እንዳሳለፈችም እየተናገረች ነበረ። የማሂን ያክስት ልጅም እንደምታመጣት ተነጋግራ ጨርሳለች። በጣም ተዋደዋል ማለት ነው። እና መጀመሪያ ቢከብዳትም ዋናውና አስፈላጊ ነገር የዩአዳ አጎት አሁን ከተኛበት እየነቃ ይመስለኛል። በብዙ ባይሆን በትንሹ እየነቃ ይመስለኛል። የሉሊትን ሴራ የሚያውቅ ይመስለኛል። እና በጣም ደስ የሚለው ነገር ማለት ነው አንዳንድ ነገሮቿን እየተከታተለ ሉሊት ግን አሁንም እሱ እንደነቃባት ስለምታቅ እሱ እንደነቃባት ስለተረዳች አሁንም እሱን ከዛ ቦታ መሰወር ትፈልጋለች። ስራ ጉዳይ ዶክተር የሆነ ተከታትሎ ስራውን የሚያካሄድ ጠንካራ ሰው ያስፈልጋል። ስለዚህ በዚህ ሰዓት ደግሞ ጠንካራ ሰው አላገኘውም። ማን ነበር መሆን ያለበት አላቅም። ግዴታ ማመቻቸት ማፈላለግ አለብኝ ስትለው ይሄ ነገር ምንድን ያስጨንቅሻል ታዳ ደስ ይላል እንጂ ሲላትም ግዴታ ሰው ያስፈልገኛል፣ ግን ደግሞ እሱን ደግሞ መስራት የሚችለው አንተ ነህ ብላው እረፍ አለች። የእሷ ጉዳይ አያልቅም ማለት ነው። አንተ ነህ ስትለው እንዴ እኔን እንዴት በዚህ ሰዓት ሄድ ትይኛለሽ? ያለሁበት ሁኔታ እኮ ጥሩ አይደለም ሲላትም ልትበገር ነው ሉሊት። በቃ ምንም ችግር የለውም ነገሮች በሙሉ ይስተካከላሉ እያለች ነው። ያሳዝናል። የሉሊት ስራ ይቀጥላል። የሳሚስ እናት ከማሂ ጎን የቆመችው ለምንድን ይመስላችኋል? ከማሂ ጎን እንደውም ክፍለ ሀገር ሄደው እንዲዝናኑ ጥሩ ነገሮችን አይታ አእምሮዋ እንድታደስ የመከረቻት የሳሚ እናት ናት። ዮአዳን ማሂ ይዛት እንድትሄድ ምን አስባ ነው? እንዲሁም ደግሞ ባሏ ጥሏት እንደጠፋና ሁለት ልጆችን እሷ እንዳሳደገች በመከራ እንዳሳደገች በተለይ ሁለተኛዋ ልጇ አባቴን አባቴን እያለ እንዳሰቃያት አባቴን እያለ እንዳሰቃያት እንዳሰቃየቻትና እንደምትፈልጋት ነው እየተናገረች ያለችው። ልጇን ለማትረፍ ብላ ነው ወይስ አሁንም የሉሊትን ሴራ እንትን እያለች ነው? የሉሊትን ሴራ እየተባበረች ነው? ሌላ ችግር ትፈጥራለች ወይስ ደግሞ በዚህ ነገር ላይ ምን ይፈጠራል? የወደፊቱ ነገር ያሳስባል ማለት ነው እውነት። እናም ለማንኛውም እኔ ተምሬበታለሁ። የገጠር ልጅ በመሆናችን ልንኮራበትና ልንደሰትበት ሊገባ እንደሚችል ተምሬበታለሁ። ሁሉም ነገር የሚገኘው ሁሉም ነገር የሚስተካከለው ገጠር እንደሆነም ተምሬበታለሁና የገጠር ልጆች ሆናችሁ በምታፍሩ የእውነት ተሳስታችኋል ማለት ነው። እንግዲህ ገጠር ስትሄዱ የራሱ የተፈጥሮ በቃ ተፈጥሮ የገጠሩ አየር ራሱ ልዩ እንደሆነ ሰው ማከም እንደሚችል ተምሬበታለሁ። ለቻናሉ አዲስ የሆናችሁ subscribe እያደረጋችሁ።